አግዙኝ። ጌታ ይባረክ። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ጌታን እናመሰግናለን። ስለነበረን የአምልኮ ጊዜ ስሙ ይባረክ። ሁልጊዜ እንደዚህ ጸንተው በዚህ የአምልኮ ስፍራ ላይ የሚገኙትን ሰዎች በእውነት ልናመሰግናቸው፣ ልንባርካቸው ይገባል። ጽናታቸው ጌታን መውደዳቸውን ያሳያልና ስለ እነሱ፣ ስለ sound system፣ ስለ ዲያቆናት፣ በዚህ ስላሉ ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታን እናመሰግናለን። በጌታ ፍቅር ቆመን የእግዚአብሔርን ቃል እንድናነብ ጠይቃችኋለሁ። የማካፍላችሁ ክፍል ከባለፈው የቀጠለው I think ትምህርት 11 ነው የሚሆነው። አንደኛ ዮሐንስ ምዕራፍ 5 ላይ ከቁጥር 6 እስከ 12 ያለው ክፍል ነው። እደግመዋለሁ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 እስከ 12። PowerPoint ነበረኝ። I don't know why። እግዚአብሔርን እንባርካለን። እንግዲህ ላንብበውና እንደደረሰ እንቀጥላለን ማለት ነው። በጌታ ስም ላንበው። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ማን ነው? ክርስቶስ። በውሃና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሦስቱ ናቸውና ሦስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። የእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። እግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠ ይህ ሕይወት በልጁ እንዳለ ምስክሩ ይህ ነው። አንድ ላይ ነው የምናነበው ይሄንን። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለው፣ የለው። እንጸልይ። በዘላለም ፍቅር የወደድከን ታማኝ እረኛ፣ በዚህም ቀን ደግሞ ሰበሰብከን እንደ ቤተሰብ በግል። እግዚአብሔር አባት ሆይ፣ በቤታችን ከሚታይ ከማይታይ ነገር ሰውረህ ስለጠበቅከን ስለ ጥበቃ ብቻ እናመሰግንሃለን። ክብር ከዘላለም እስከ ዘላለም ላንተ ይሆን። ስለ ልጆቻችን ተመስገን። ሰርተን ስለምንገባ ተመስገን። አቤቱ መፈለግን ማድረግን በእኛ ስላስቀመጥክ፣ አንተን ስለምንፈራ፣ ወደ አንተ ስለምንሮጥ፣ ያንተ ጥበብ ያንተ ኃይል በእኛ ውስጥ ስላለ እናመሰግንሃለን። የማይለወጠው ማንነትህ አብሮን ስላለ እናመሰግንሃለን። ዛሬ ደግሞ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ጻፈ። ከማለዳ ጀምረ የምናመልክበትን መንፈስ ስለሰጠህን፣ አሁንም ደግሞ እኔ የምናገርበትን፣ ወገኖቼ ደግሞ የሚሰሙበትን ጸጋ የተለየ መንፈስ እንድታፈስልን ጸልያለሁ። እግዚአብሔር ሆይ፣ የጨለማ ኃይል ይፍረስ። በከተማ ላይ የተቀመጠ የእግዚአብሔር ሕዝብ ከእግዚአብሔር ተቀብሎ እንዳይበረታ፣ እንዳይጠነክር፣ ስር እንዳይሰድ የሚከታተል የሚወረውር ፍላጻ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ይፍረስ። አሁን እንኳን at this moment እግዚአብሔር ሐሳብን የሚበታትን በኢየሱስ ስም የተመታ ይሁን። እግዚአብሔር ይሄን ቦታ አንተ እንድትገዛ፣ አቤቱ እግዚአብሔር ሆይ፣ መንፈስ ደግሞ የወደደውን እንዲያደርግ ለቀቅንልህ። አንተ በመንፈስ እንድትነዳን ጸለይን። ሁሉ ለስምህ ክብር ይሁን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ምስክርነት ብላችሁ አጠገባችሁ ያለውን ሰው የእግዚአብሔር ምስክርነት፣ ምስክርነት፣ ሃሌሉያ። እግዚአብሔር ይመሰክራል። የሚገርማችሁ እግዚአብሔር ይመሰክራል። ይመሰክራል እኮ እግዚአብሔር። አሁን ራሱ አሁን እዚህ ውስጥ ያላችሁ የእግዚአብሔር ቤተሰቦች አንዳንድ ነገር አልተመሰከረላችሁ ይሆናል። ከተለያየ ተጽዕኖ የተነሳ ወየው ይሄ እኮ ነገር ትክክለኛው ፍትህ ይሄ ሊሆን ይችላል፣ ግን ታፈነብኝ፣ ተያዘብኝ፣ ይኸው ዓመታትም ቀናትም ተቆጠረ፣ ያው ነው ለምትሉ ሰዎች እግዚአብሔር ይመሰክራል። እግዚአብሔር በምስክርነት ይመጣል፣ ይመጣል። ዛሬ የምናየው ይህንን ሐሳብ ይሆናል። የእግዚአብሔርን ምስክርነት። እግዚአብሔር ይመሰክራል። ማንም ባይመሰክር እኮ ነው የምላችሁ። ማንም ዙሪያ ገባችሁን ብታዩ የሚመሰክር ባይኖር እግዚአብሔር ይመሰክራል። እና ዮሐንስ ይሄንን ነው የተናገረው። ባለፈው ጊዜ ጥቂት ሀሳቦችን አብረን ተካፍለናል። ማልደግማቸው አንዳንድ ነገሮች አሉ። ለምሳሌ historical background ኡን አልደግመውም። ለምን? ዮሐንስ ከበስተጀርባው እነማን እንደነበሩ ታውቃላችሁ። የ Gnosticism ትምህርት የተሳሳተ ትምህርት እንደነበረ እና ደግሞ ጎላቸው ደግሞ ኢየሱስ ክርስቶስን diminish ማድረግ እንደሆነ፣ ማሳነስ እንደሆነ፣ በሰውነቱ ብቻ እንዲቀር አምላክነቱን የሚያሳንስ የተለያየ አመለካከቶች፣ አስተሳሰቦችን ተናግረናል። ያንን ተመልክተናል። ስለዚህ ስናይ መጽሐፉን በምናጠናበት ጊዜ ከበስተጀርባ ያለውን ይህንን historical background ማወቅ በጣም አስፈላጊ ነው። ምክንያቱም ለምንም ዮሐንስ እንደሚመልስ ታዩታላችሁ። አሁን የዮሐንስን letter ነው የምናየው። Behind the scene ግን ያለውን ጉዳይና የተነሱትን ሀሳቦች እያነሳ ነው መልስ የሚሰጠው ዮሐንስ። ስለዚህ እዚህም ጋር የእግዚአብሔርን መስካሪነት ነው የሚያሳየን። ከዚህ ካነበብኩላችሁ ክፍል ጋራ በጣም የሚዛመድ ሊነበብ የሚገባ አንድ ክፍል አለ። ማርቆስ ወንጌል ምዕራፍ 1 ላይ ያለ ሐሳብ ነው። ማርቆስ ወንጌል ምዕራፍ 1 ላይ ከቁጥር 9 ማርቆስ እንዲህ ብሎ የወንጌሉን እውነት ይዘግብልናል። በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃው በወጣ ጊዜ ሰማያት ሲቀደዱ፣ ሰማያት ሲቀደዱ ይላል መጽሐፍ ቅዱስ። ሰማያት ይቀደዳል ማለት ነው። ሲቀደዱ መንፈስ እንደ ርግብ ሲወርድበት አየና የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ከሰማይ፣ ከየት? ከሰማይ መጣ። ከሰማይ መጣ። ይህንን ሐሳብ እንደያዛችሁልኝ ምስክር ማለት ምን ማለት ነው? ምን ማለት ነው ምስክር ማለት? አሁን እንደዚህ አይነት definition ኖች define በሚደረጉበት ጊዜ ከተለያየ angle define ሲደረግ የተለያየ ሐሳብ ሊኖር ይችላል። ከሕግ አንጻር ሊወሰድ ይችላል። ከማህበረሰብ አንጻር ሊወሰድ ይችላል። እኔ ግን define ማድረገው from the biblical point of view ነው፣ ከመጽሐፍ ቅዱሳዊ እይታ ነው። ግን የማህበራዊውም ደግሞ አስተሳሰብና አመለካከት እዚህ ውስጥ እንዳለ አልጠራጠርም። ምስክር መሆን ማለት ቀድሞ የተከናወነ አንድ ክስተት ሲፈጸም በቦታው የነበረው ሰው የተመለከተውን በሚገባ በማጤን ኃላፊነት ወስዶ በድፍረት እውነትን በዝርዝር የማስረዳት ብቃት ነው። ምስክር ማለት ይሄ ነው። ቀድሞ የተከናወነ አንድ ክስተት ሲፈጸም በቦታው መኖር አለበት። ደግሞ የተመለከተውን በሚገባ ማጤን ይጠበቅበታል። እና ኃላፊነትም ደግሞ መውሰድ፣ responsibility መውሰድ አለበት። እና ይሄ ድፍረትንም የሚጠይቅ ነገር ነው። እና ደግሞ በዝርዝር ሂደቶችን ማስረዳት ይኖርበታል። አሁን የመጽሐፍ በምንጀምርበት ጊዜ አንደኛ ዮሐንስን ትዝ ይላችሁ እንደሆነ ለኢየሱስ ክርስቶስ ምስክር የሆነው ዮሐንስ ራሱ ምስክር ሆኖ የተናገረውን ነገር ማየት ምስክር ለሚለው ሐሳብ በጣም ግልጽ የሆነ ሐሳብ ይሰጠናል። የሐዋርያ ዮሐንስ ምስክርነት እንደዚህ ይላል። ምዕራፍ 1 ቁጥር 1 ላይ ነው ያለው። ስለ ሕይወት ቃል ከመጀመሪያ የነበረውና፣ ስለ ሕይወት ቃል ስለ ኢየሱስ ክርስቶስ ነው የሚናገረው። ከመጀመሪያ የነበረው ብሎ በጣም ይነግረናል። የሰማነው፣ የሰማነው። ስለዚህ ስለዛ ስለ ሕይወት ቃል የሰማው ነገር አለ። በዓይኖቻችን ያየነው፣ በዓይኑም ደግሞ አይቷል። እና እሱ በዓይኑ መመልከቱን ደግሞ የተመለከትነው በሚለው ያስቀምጠዋል። በጣም የሚገርመው ደግሞ አገላለጽ ይሄ ነው። እጆቻችንም የዳሰሰው። Wow! ስለ ኢየሱስ ክርስቶስ ያለው ግንዛቤ፣ ስለ ሕይወት ቃል ያለው ግንዛቤ አስገራሚ ነው። እናወራለን ይላል እና ይሄ እንመሰክራለን ማለት ነው። እንመሰክራለን ማለት ነው። ስለዚህ ምስክር ማለት ይሄ ነው። ግን ምስክር ለምን ያስፈልጋልን ብለን መጠየቅ በጣም ጥሩ ነው። ምስክር ያው ይሄ silly question ይመስላል፣ ግን important ነው highlight አድርጎት መሄድ። በእርግጠኛነት እውነትን ለማወቅ ነው በቃ ምስክር የሚያስፈልገው። የምስክር አስፈላጊነቱ ዝርዝር ሳይሰጠው ይሄ ነው። በቃ እውነትን ለማወቅ ነው። ምስክሮች በተለያዩ ሁኔታ በተለይ በወንጀልና በገንዘብ ነክ ውዝግቦች፣ ፍትሐዊ ፍርድ በሚያስፈልጉ ወሳኝ ጉዳዮች ላይ ድርጊቱን በማስረዳት ትልቅ ሚና ነው የሚጫወቱት። ትልቅ ሚና። አንዳንድ ነገሮች ሲወሳሰቡ እውነትን ያየ ሰው መምጣቱ በጣም አስፈላጊ ነው። በመሆኑም በተወሳሰቡ ክስተቶችና ወንጀሎች እውነቱን ከሐሰት፣ እውነቱን ከሐሰት በሉልኝ እስቲ፣ እውነተኛውንም ከሐሰተኛው ለመለየት መስካሪዎች ከፍተኛ እርዳታ ነው የሚያደርጉት። ከፍተኛ እርዳታ ነው የሚያደርጉት። ይሄ እንግዲህ እውነትን ከመመስከር አንጻር፣ እውነትን ከመመስከር። ሐሰተኛ ደግሞ ምስክሮች አሉ፣ ታውቃላችሁ? ሐሰት የሚመሰክሩ። ያው እንደ ዮሐንስ አይነት እውነትን የሚመሰክር፣ እውነትን የሚናገር አለ። On the other side ደግሞ antichrist ያላቸው፣ የክርስቶስ ተቃዋሚ ያላቸው ሐሰተኛ ምስክሮች አሉ። ኢየሱስን የሚያሳንሱ፣ አምላክነቱን የሚያሳንሱ፣ ፍጹም ሰውነቱን የሚያሳንሱ ሐሰተኛ ሰዎች ነበሩ። በቅርብ ጊዜ አንድ ታሪክ አይቻለሁ። December 11, 2023 የተፈታ ማርቪን ሃይንስ የሚባለው ሰው። እና ይሄ ወንድም ያው እንደኛ color ኡንም ታዩታላችሁ። እዚህ ሀገር ነው የሚኖረው፣ ሚኒያፖሊስ አካባቢ ነው። እና ይሄ ወንድም ገና በ16 ዓመቱ፣ በ16 ዓመቱ እዛው አካባቢ ያለ አንድ ቦታ ላይ አበባ የሚሸጥበት store ነው፣ store እና gang ኦች ገቡና hands up ብለው አበባ የሚሸጡትን ሰዎች፣ ነጮች ናቸው፣ ብር ስጠን አሉት። የለም ሲላቸው 75 ብር ብቻ ነው የተገኘው እዛ ውስጥ። 75 ሌላም አለ ብሎ ዷ አድርገውት ሄዱ። ገለውት ሄዱ። እንግዲህ በኋላ ገዳዩ በሚፈለግበት ጊዜ አይተዋል ተብሎ የተጠረጠሩት ሰዎች ሲያዙ ማን ነው ይሄንን ያደረገው ብለው ሲያስጨንቋቸው ጊዜ ይሄን ሰላማዊ ሰው እሱ ነው አሉት። ማርቪን ሄንስ story። እንደዚህ አይነት ነገር ያሳዝናል። Even መልስም የለው። Even እግዚአብሔር ራሱ ለምንድን ነው እንደዚህ የሚያደርገው የሚፈቅደው? እኔ መልስ የለኝም። እንግዲህ ይሄ ልጅ 20 ዓመት እስር ቤት ውስጥ ቆየ። 20 ዓመት። ግን አንድ ነገር ልንገራችሁ፣ ይቆያል እንጂ እውነት ይወጣል። ይቆያል እንጂ እግዚአብሔር ይመሰክራል። ይሄ ነገር እንዲሆን የፈቀደው እግዚአብሔር እንዲሁ ግን ነገሮችን ድብስብስ ሆነው እንዲቀሩ አይፈልግም፣ አይፈልግም። በኋላ እንደዚህ አይነት የሕግ ጥሰቶች በሚኖሩበት ቦታ ላይ የሚረዱ የሕግ አማካሪዎች አሉ፣ ታውቃላችሁ። እነኚህን ሰዎች አስነሳቸው በቃ እና ነገሩን ተከታትለው በእውነት ከ20 ዓመት በኋላ እንደዚህ ተፈቶ እንደወጣ እናያለን። ስለዚህ ትክክለኛ አይነት ምስክርነት እንዳለ ሁሉ ደግሞ ስህተተኛ የሆነ ምስክርነት፣ innocent የሆነውን ሰው እንደዚህ 20 ዓመት እንዲሰቃይ የሚያደርግ ክፋት ያለው ምስክርነትም አለበት። በክፍሉ ላይ እንዳየነው አንዳንድ ነገሮችን ከቁጥር 6 እስከ 8 ባለፈው ትምህርት 10ን በምንማርበት ጊዜ የእውነተኛ የእግዚአብሔር ልጆች ምልክት አራት ምልክቶች ተመልክተናል። እውነት ነው። አራት ምልክቶችን ተመልክተናል። አራቱን በፍጥነት የሚልልኝ ሰው ሽልማት ፓስተር ሳምሶን ይሰጠዋል። የእግዚአብሔር ልጆች ምልክት purposely ነው የምጠይቃችሁ ከዚህ ሀሳብ ጋር ስለሚሄድ ማለት ነው። እነኚህ ምልክቶች ፈጥኖ የሚነግረኝ note ኡን ሳያይ፣ አንደኛ ዳግም መወለድ፣ ሁለተኛ መዋደድ፣ ሶስተኛ መታዘዝ፣ አራተኛ ዓለምን ያሸነፉ ናቸው እነኚህ የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች እንደምን አደራችሁ? ያ እናንተ ባህሪያችሁ መዋደድ፣ ያ ዳግም የተወለዳችሁ ባህሪያችሁ መዋደድ፣ መታዘዝ፣ ዓለምን ያሸነፋችሁ ናችሁ። እና በዚህ ክፍል ከቁጥር 6 ጀምሮ የሚነግረን ነገር አለ። እኔ እንዲህ ብዬ ጠየቅኩ፣ ሐዋርያ ዮሐንስ በዚህ ክፍል ስለ ኢየሱስ ምን ይናገረናል ብዬ ጠየቅኩኝ ማለት ነው። አንዱ የመጀመሪያው ነገር እዛ ጋር የምታዩት ኢየሱስ እንዴት እንደመጣ ይነግረናል። ይሄ ውልደቱን ሳይሆን የመጣበትን purpose ም ጭምር ለመንገር ነው። በውሃና በደም ይለዋል። በውሃና በደም፣ ቃሉም ራሱ እንደዛ ነው የሚለው። ቁጥር 6 ላይ ሄዳችሁ በምትመለከቱበት ጊዜ በውሃና በደም የመጣ ነው የሚለው፣ የመጣ ነው የሚለው። ስለዚህ ይሄ ውሃ የኢየሱስ ክርስቶስን የእግዚአብሔር ልጅነትን ሰውነቱን የሚያሳይ ሲሆን እንደገናም ደግሞ ለ ministry መዘጋጀቱን የአገልግሎቱን መጀመሪያ ያሳየናል ውሃው። ከዚህም ጠለቅ ብለን መሄድ እንችላለን። ግን ፍጹም ሰውነቱን ፍጹም አምላክነቱንም ያሳየናል። ደሙ ደግሞ በመስዋዕት በመስቀል ላይ መሞቱን ያመለክተናል። ስለዚህ ውሃው የእግዚአብሔር ልጅነቱን አሁን ከበስተጀርባ እንደነገርኳችሁ የ Antichrist spirit እንዳለ እሱ እንደሚለው እንዳለ Gnosticism እንዳልኳችሁ የ Gnosticism ባለፈው የተነጋገርነው ጫና አለ። እነሱ ኢየሱስ ክርስቶስ አይደለም የሚል እምነት ነው ያላቸው። ስለዚህ ዮሐንስ ደግሞ ለሚያምኑቱ አማኞች ኦ ኢየሱስ እንዴት እንደመጣ ልንገራችሁ፣ በውሃና በደሙ ነው ብሎ ሲናገር የእግዚአብሔር ልጅ ነው። እንደገናም በእግዚአብሔር ልጅነቱ ነው ይሄንን ministry የጀመረው። ደግሞ የመጣውም ደግሞ በደሙ ዓለምን ለመዋጀት ነው ብሎ ይሄንን purpose ይነግራቸዋል። ሁለተኛ በዚህ ውስጥ ስለ ኢየሱስ ሲናገር የሚያመጣው የመንፈስ ቅዱስን ሚና ነው። The role of the Holy Spirit። መንፈስ ቅዱስን በዮሐንስ መልእክት ላይ በምትመለከቱበት ጊዜ ኢየሱስ ክርስቶስን ከፍ የሚያደርግ የእግዚአብሔር መንፈስ እንደሆነ ይናገራል። ወደ እውነት የሚመራ መንፈስ እንደሆነ ይነግረናል። እዚህ ቦታ ላይ ደግሞ ለወንጌል እውነት መለኮታዊ ምስክር ሆኖ ያገለግላል መንፈስ ቅዱስ ማለት ነው። ምን እያለ የክርስቶስን በስጋ ወደ ምድር መምጣት ያስረዳል። የኃጢአት ስርየትና በክርስቶስ ሞት ደግሞ እውነት እውነት እንደተረጋገጠ confirm ያደርጋል Holy Spirit ማለት ነው። የ Holy Spirit ትልቁ ስራ ኢየሱስ ክርስቶስ ማን እንደሆነ ፍጹም ሰውነቱን ፍጹም አምላክነቱን የእግዚአብሔር ልጅ እንደሆነ ያስረዳል ማለት ነው።
ከዛ ይሄንን እንደዚህ ነው የሚለው ዮሐንስ፣ የእግዚአብሔር ምስክርነት ብሎ ይነግረዋል። እና እነኚህ የእግዚአብሔር ምስክርነት የሆነበት ቅድም ካነበብኩላችሁ ከማርቆስ ወንጌል ሐሳብ ጋር በጣም የሚሄድ ነው። መንፈስ፣ ውሃና ደሙ ሶስቱ ምስክሮች ስለ ኢየሱስ የሰጠውን የእግዚአብሔርን ምስክርነት ያሳያል። ስለዚህ እግዚአብሔር መጥቶ ምንድን ነው የሚለው? ኢየሱስ ክርስቶስ ነው። ኢየሱስ የኔ ልጅ ነው። የእግዚአብሔር ልጅ ነው። አምላክ ነው። ሰው ብቻ ሳይሆን ሰው ሆኖ የተገለጠው ሰዎችን ከእግዚአብሔር ጋር ለማስታረቅ እንጂ እሱ አምላክ ነው፣ እሱ የእግዚአብሔር ልጅ ነው ብሎ ስለ ልጁ ይመሰክራል። በእነዚህ ምስክሮች መካከል ያለው ስምምነትንም እንደ solid የሆነ ማስረጃ አድርጎ ዮሐንስ ያቀርብልናል። እዚህ ላይ የምናየው የክርስቶስን ማንነት እና ስራ ከማስረዳትም አንጻር ለእኛም ሕይወት እንኳን ጠንካራ የሆነ መሰረት እንዲኖር ዮሐንስ በዛ ዘመን የነበሩትን ቅዱሳን እንደመከረ፣ ዛሬም በነገራችን ላይ እግዚአብሔር ኢየሱስ ክርስቶስ ነው እያለ ከኛም ውጪ ራሱ እንኳን መንፈስ ቅዱስ ይመሰክራል። በዚህ ክፍል የምናየው ንጽጽሮች አሉ ደግሞ እና ዋናውን መልእክት ምንድን ነው ብለን በምንጠይቅበት ጊዜ የሚያነጻጽረው ነገር አለ። የእግዚአብሔር ምስክርነት ከሰው ምስክርነት የላቀ መሆኑን ነው የሚነግረን። I don't know እንግዲህ በዛ ጊዜ በዛን ወቅት ለዛ audience ምናልባት የአንዳንድ ሰዎች ምስክርነት ልቆ ይሆን ይህን? አሉ አንዳንድ ሰዎች በዛ ዘመን የኢየሱስ ክርስቶስን ጌትነትና አምላክነት እየናቁ የሚያስተምሩ ሰዎች ነበሩ። እና ዮሐንስ ይህንን የሚናገረው የእነኛን ሰዎች እንቅስቃሴ ተመልክቶ ይሆን? እንዲሁም ግን generally ም ብናየው ለምሳሌ ማርቪንን ቅድም ተመልክተናል። እውነተኛ ምስክሮች አሉ በምድርም ላይ አሁንም በዚህ ዘመንም አሉ። ከስብዕናቸው እውነተኛ የሆነ ምስክርነት የሚመሰክሩ ሰዎች አሉ። ግን የሰው ምስክርነት እንኳን ይታመናል፣ ይታመናል ነው የሚለው ዮሐንስ። የሰው ምስክርነት እንኳን ይታመናል። የአምላክማ እንዴት፣ የእግዚአብሔርማ እንዴት? ይሄን ነው የሚነግረን። የእግዚአብሔር ምስክርነት ታላቅ ነው ነው። ዛሬም በጣም highlight የምናደርገው እውነትን ማንም ባይመሰክር ምንም ባይኖር ከሰው ምስክርነት የሚልቅ እግዚአብሔር አለ። እግዚአብሔር አለ። ስለዚህ ዮሐንስ የሰውን ምስክርነት ከመለኮታዊ ምስክርነት ጋር በማነጻጸር እግዚአብሔር ስለ ልጁ ያለውን ምስክርነት ከሰው ምስክርነት የላቀ መሆኑን ይነግረናል። ሌላው በጣም ትልቅ መልእክት እዚህ ላይ ያለው ከእግዚአብሔር ምስክርነት ቀጥሎ highlight የሚያደርገው ዮሐንስ ታውቃላችሁ፣ ከዚህ በፊት ስለ ወንጌል ተነጋግረናል። ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል ከታች ወደ ላይ ከ genealogy ከስር መጥተው የኢየሱስ ክርስቶስን ማንነት ጌትነትና እንደገናም ደግሞ ሰዎች ወደ ክርስቶስ መጥተው የዘላለም ሕይወትን እንዲያገኙ የሚናገሩ ወንጌሎች ናቸው። ዮሐንስ ግን ለየት ያለ ጽሕፈት ያለው አጻጻፉም፣ አስተሳሰቡም፣ መልእክቱም audience ኡም ራሱ የተለየ እንደሆነ እናያለን። እና እሱ የሚጀምረው ከላይ ነው። አይታችሁ እንደሆነ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር እያለ ይናገራል። ስለዚህ ዮሐንስ የክርስቶስን መለኮታዊ ማንነት የእግዚአብሔር ልጅነቱን እንዲረዱ ሰዎች ይጠቅሳል፣ ያስተምራል ማለት ነው። እዚህም ጋር በክርስቶስ የማመንን አስፈላጊነት ነው የሚናገረው። ቁጥር 10 ላይ፣ ቁጥር 10ን ሄዳችሁ ትመለከቱ ያንን ታያላችሁ። በክርስቶስ ማመን አማራጭ አይደለም፣ አማራጭ አለ እና ሐሳቡን በትክክል ስትመለከቱ ባነበው ጥሩ ነው። I think ቁጥር 10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ይላል። ይሄ ቁጥር 10 ላይ ያለው ሐሳብ ልክ the moment ስናምን፣ ጌታን ስናምን Hopefully በጸጋውና በመንፈስ ቅዱስ እርዳታ በነፍሳችን ውስጥ ኢየሱስ የእግዚአብሔር ልጅ እንደሆነ እናውቃለን፣ እናውቃለን። አስረጃ አያስፈልገንም። ስለዚህ በዚህ በኩል የእግዚአብሔርን ምስክርነት አመን ማለት ነው በሌላ በኩል። ስለዚህ የእግዚአብሔርን ምስክርነት መቀበልና ልጁን ማመን አንድ እንደሆነ ነው ዮሐንስ የሚያሳየን። የእግዚአብሔርን ምስክርነት መቀበልና ልጁንም ራሱ ማመን መቀበል እኩል አድርጎ እናያለን። ይህም ምስክርነት አለመቀበል ደግሞ እግዚአብሔርን ውሸተኛ ማድረግ ነው ማለት ነው። አሁን በኋላ ወደ application ስሄድ ይህን ጥያቄ በጣም እንድናስብ ፈልጋለሁኝ። አሁን በክርስቶስ ኢየሱስ ያመኑ፣ እነኚህ ያመኑት በነፍሳቸው ውስጥ በቃ የምስክር እውነት ነው፣ የእግዚአብሔር ልጅ ነው፣ እሱ ጌታ ነው፣ ንጉሥ ነው ብለው ያምናሉ። በቃ ነው የሚለው። እና ይሄን በኋላ እጠይቃለሁ፣ ልብ ብላችሁ ጠብቁኝ። ይህም ምስክርነት አለመቀበል እግዚአብሔርን ምን ማድረግ ነው? ውሸተኛ ማድረግ፣ ውሸተኛ ማድረግ። ስለዚህ እግዚአብሔርም ስለ ልጁ እንዲህ መስክሯል ይላል። መስክሯል፣ መስክሯል። ምስክር፣ ምስክር የሚለውን እዚህ 12 ቁጥር ላይ በጣም ብዙ ጊዜ ነው የምታዩት። እና እግዚአብሔር ስለ ልጁ እንዲህ መስክሯል። ምን መሰከረ? በእግዚአብሔር ልጅ ያመኑ ሁሉ በልባቸው ይህ ምስክርነት እውነት እንደሆነ አውቀዋል እና ያውቃሉ። እግዚአብሔር ሲመሰክር እነኚህ ሰዎች ያመኑትን ያውቃል ማለት ነው። ስለዚህ ምስክርነቱን የተቀበሉት እነኛ በነፍሳቸው ያውቁታል። አምስተኛው ጥያቄ ልጠይቅ። የእግዚአብሔር ምስክርነት አለመቀበል የሚያስከትለው ፍርድና በረከት ምንድን ነው ይላል። እዚህ ላይ በጣም ዮሐንስ፣ በነገራችን ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ስትመለከቱ ከፍተኛ የደህንነት ጥሪ ነው አይደል የሚያደርገው? በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ እንዳይጠፋ የሚለው ነው። Judgment እኮ ነው። እንዳይጠፋ፣ ይጠፋል ማለት፣ ይጠፋል ማለት አንድያ እንዳይጠፋ ነው። ግን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። የእግዚአብሔር ምስክርነት አለመቀበል የሚያስከትል የሚያመጣው በረከት አለ። ይሄ this is a blessing። በነገራችን ላይ እዚህ ላይ ነው በቃ የምቆየው። በልጁ ውስጥ ያለው የዘላለም ሕይወትን ማግኘት it's a blessing። ትዝ ይላችሁ እንደሆነ የዮሐንስ ሌላው core point ባለፈው ስንማር ይሄ ህብረት፣ fellowship፣ ኬኖኒያ የሚለው ቃል ልክ ነው። ኬኖኒያ ህብረት የሚለው ሐሳብ እሱ ከጨለማ ወደሚደነቀው ብርሃን እንድንገባ ያደረገን ጸጋውና ምሕረቱ ነው። ምሕረቱ ነው። አይገባንም ነበር፣ በፍጹም አይገባንም ነበር። እንዲገባን ያደረገው ግን የኢየሱስ መሞት ነው፣ መሞት ነው። ስለዚህ የእርሱን ጽድቅ ለእኛ ሰጠና እኛን ጻድቃን አድርጎ በአዲስ ሕይወት ውስጥ በኬኖናይ በዚህ በ fellowship በሰማያዊ fellowship ውስጥ እንድንኖር አደረገን። ይሄ ከዚህ የተነሳ የእግዚአብሔር ልጆች ሆንን። የእግዚአብሔር ልጆች መሆናችን ደግሞ ከእግዚአብሔር የሆነውን በረከት ሁሉ እንድንቀበል እግዚአብሔር ይጠብቅብናል። አንዱ በረከት የዘላለም ሕይወት ነው። Wow! ይሄ ያመን ሰዎች ገና አልገባንም፣ ገና አልገባንም። ልጁ ያለው የዘላለም ሕይወት አለው ብሎ ዮሐንስ ይነግረናል። ፍርዱን ተመልከቱት። የእግዚአብሔር ልጅ የሌለው ምን የለው? ሕይወት የለው፣ ሕይወት የለው። ስለዚህ ነው አሁን ጥቂት ነገሮችን እንድናስብ። የእግዚአብሔርም የዘላለም ሕይወት እንደሰጠን ይህ ሕይወት በልጁ እንዳለ እሱ መስክሮታል። አሁን እኔ ጥቂት ነገሮችን መናገር እፈልጋለሁ ስለ ዘላለም ሕይወት። ልጁ ያለው የዘላለም ሕይወት አለው። ልጁ በእርግጥ አለኝ ወይ ነው አሁን weird ጥያቄ ነው። Nonsense ጥያቄ ጠየቀን። ልጁ አለኝ ወይ? ልጁ ካለኝ የዘላለም ሕይወት አለኝ፣ አለኝ። ልጁ አለኝ ወይ ነው። ልጁ አለኝ። ዮሐንስ ወንጌልን ዮሐንስ በጣም ይሄ ነገር እንደ ቀላል አያየው።
ለምሳሌ ዮሐንስ ወንጌል ምዕራፍ 17ን ሂዱና እዩት። ሁላችሁም እንድታወጡ ጠይቃችኋለሁ። ዮሐንስ ወንጌል ምዕራፍ 17፣ ምዕራፍ 17 ከቁጥር 1 ጀምሮ ላንብበውና እስከ 5 አነበዋለሁ። እኔ የማነሳው ግን ቁጥር 3ን ነው። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ ይላል። ምዕራፍ 17 ላይ እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው ይላል። እንግዲህ ወደ እሱ አምነው ለመጡት የዘላለም ሕይወት እንዲሰጣቸው ነው። ልጅህን አክብረው ይላል። እና የዘላለም ሕይወት ማለት ምን ማለት ነው? ምን ማለት ነው? Really የተቀበልኩት ይሄ ሕይወት ምን ማለት ነው? እውነተኛ አምላክ ብቻ የሆን አንተን ተመልከቱ። እውነተኛ አምላክ ብቻ የሆንክ አንተን፣ እግዚአብሔርን ማለት እግዚአብሔር አብን ማለት ነው። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ማወቅ ነው። አንተንና የላከውን ምን እንዲያደርግ? እንዲያውቁ ይህች የዘላለም ሕይወት ናት ይላል። የዘላለም ሕይወት በአጭሩ ዮሐንስ define ያደረገው እንደዚህ ነው። ያውቁ ዘንድ ማንን? እግዚአብሔር አብን፣ እንደገና አንተ የላከውን ይህን ኢየሱስን ያውቁ ዘንድ። ስለዚህ የዘላለም ሕይወት ማለት እግዚአብሔርንና ልጁ ኢየሱስ ክርስቶስን ማወቅ። ግን ይህ እውቀት የሚገለጸው ከጌታ ጋር ባለኝ ኅብረት፣ ለእርሱ ባለኝ ፍቅር፣ ለቃሉ በመታዘዝና ሌሎችን በመውደድ። በቃ ይሄ ነው ሕይወቱ። እውቀቱ የሚገለጠው በሕይወት ነው ማለት። ልጁ አለኝ፣ ሕይወቱ አለኝ። ልጁ ካለኝ ሕይወቱ አለኝ። ግን ስለ ዘላለም ሕይወት ስናስብ ደግሞ ወጣ ብዬ ከዚህ አጠቃላይ የ New Testament ን ሐሳብ ወይ የአዲስ ኪዳንን ሐሳብ ሳመጣው የዘላለም ሕይወት ያሁን ሕይወትና ሊመጣ ያለ ሕይወት ነው። ያሁን ሕይወት the present reality እና ሊመጣ ያለ ሕይወት ነው የዘላለም ሕይወት። ጌታ ይገርማችኋል፣ የዘላለም ሕይወትን በ present reality ውስጥ እንድንለማመደው ይፈልጋል። ልጁን የሰጠን በ present reality ባለው በዚህ አሁን በምንኖረው ኑሮ የልጁ ሕይወት እንዲገለጥ ነው። አይታችሁ እንደሆነ ቅድም ይህ የዘላለም ሕይወት በልጁ ውስጥ ያለ ነው ይላል። ሕይወቱ ራሱ ልጁ ውስጥ አለ። ልጁ ሲኖረኝ የዘላለም ሕይወት በእኔ ውስጥ አለ ማለት ነው። ግን የዘላለም ሕይወት process አለ ወገኖች። ከዳግም መወለድ ይጀምራል። ይጀምርና በመንፈስ ቅዱስ አማካይነት cultivated እየሆነ እዚህ ምድር ላይ የማታዩት ሕይወት እዚህ ምድር ይገለጣል። ልጁ ያላቸው ሰዎች እዚህ ምድር ላይ ማንም ያልዳነ ሰው ሊፈጥረው የማይችለውን ሕይወት ይኖሩታል። ይሄን enjoy እንድናደርገው ጌታ ይፈልጋል። We have to practice it እዚህ። ስለዚህ ለአማኞች ወደፊት ብቻ ሳይሆን የዘላለም ሕይወት ኑሮ የምንጀምረው እዚህ ምድር እያለን የዘላለም ሕይወት በተለወጠ ሕይወት የእግዚአብሔርን ባህሪ እና ዓላማ ማንጸባረቅ ነው ባጭሩ። የእግዚአብሔርን ባህሪ ማንጸባረቅ ስንጀምር የዘላለም ሕይወት እየተገለጠ ነው ማለት ነው። Purpose ኡ በእኛ ሲታይ የዘላለም ሕይወት እየተገለጠ ነው። የእግዚአብሔር purpose በአንተ ሕይወት ውስጥ፣ የእግዚአብሔር ዓላማ በአንተ ሕይወት ውስጥ እየተገለጠ ሲመጣ የዘላለም ሕይወት በአንተ እየተገለጠ ነው ማለት ነው። የእግዚአብሔር ባህሪ በአንቺ ውስጥ ሲገለጥ፣ የእግዚአብሔር ባህሪ በአንተ ውስጥ ሲገለጥ የዘላለም ሕይወት እየተገለጠ ነው። አሁን opposite ኡን ማየት ትችላላችሁ። የእግዚአብሔር ባህሪ ያልሆነ ሌላ ባህሪ፣ የእግዚአብሔር purpose ያልሆነ ያንተ purpose፣ ያንተ አጀንዳ፣ ያንተ ፕላን፣ ስለ ራስህ፣ ስለ ቤትህ፣ ስለ ዘርህ፣ ስለ ተለያየ ነገር ከእግዚአብሔር ዓላማ ውጭ የሆኑ ሲስተናገዱ ልጁ ያለው ሕይወት አለው የሚለውን blurred ያደርገዋል። ስለዚህ ይህን እንድንለማመድ ጌታ ይፈልጋል። ስለዚህ በአሁኑ ኑሮ የዘላለም ሕይወት የምንለማመደው ወገኖቼ በጣም simple ይመስላል፣ ABC ነው። ግን ለራሴም ለቤቴም የምመኘውን ነው የምነግራችሁ። እየተመካከርን ነው እኔና ሂሩት በደንብ በግል ሕይወታችን ከጌታ ጋር እንዴት ነው የምንኖረው? Am I honest ለአስተሳሰቤ፣ ለአመለካከቴ፣ ለምርጫዎቼ፣ ለውሳኔዎቼ ከእሷ ጋር communicate ሳረግ እውነተኛ ስለመሆኔ የክርስቶስ ሕይወት ነው እሷ ላይ ማስተላልፈው፣ እሷ በእኔ ላይ የክርስቶስ ሕይወትን ነው የምታስተላልፈው፣ የዘላለም ሕይወት ወይስ የራሴ? ስለዚህ በግል ከጌታ ጋር መጣበቅን ይጠይቃል ወገኖች፣ በጣም መጣበቅ ይጠይቃል። 24/7 ከጌታ ጋር። ከዚህ የተነሳ ሰላም፣ ደስታ፣ መንፈሳዊ እርካታ። ይገርማችሁ ዛሬ በ church ውስጥ መንፈሳዊ እርካታ አለ? You gotta ask yourself. አንቺስ አለሽ ወይ መንፈሳዊ እርካታ? እሰይ የሚል ህይወት፣ ረክቻለሁ፣ አርፌያለሁ። ማንም ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ የተናገረው ይሄን፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ። አርፈናል ወይ? የዘላለም ሕይወት በእኛ ውስጥ እየፈሰሰ ነው ወይ? ነው እኔ ራሴ ተረብሼ ሰው እየረበሽኩ ምን አርፋለሁኝ? ሰው እየበጠበጥኩ ነው እንዴ? ለበረከት ተጠርቼ የዘላለም ሕይወትን ለሌሎች እንድሰጥ እኔ ጠግቤያለሁ፣ እኔ ረክቻለሁ፣ የሕይወት እንጀራን በልቼዋለሁ። Wow ሲጥም፣ wow ሲጥም፣ ጠጥቼዋለሁ፣ እንዴት ያረካል። ለሌሎች ልናካፍል ሲገባን በሌላ purpose ውስጥ ለዘላለም ሕይወት ሳይሆን ሌላ ሕይወት እየኖርኩ ነው። እሱም በጣም መጠየቅ በጣም አስፈላጊ ነገር ነው። ስለዚህ የወደፊትም የዘላለም ተስፋ ደግሞ አንድ ቀን አለ ወገኖች፣ እዚህ እንድንለማመደው ይፈልጋል ጌታ። አንድ ቀን ደግሞ አለ ከስጋ ተለይተን ቁጥር በሌለው ዘመን። አሁን ሰሞኑን እህቴን አያት ነበረ እና በጣም ነው የሚገርመው corrupted ዓለም ያለው ስቃይ እና tumor ኡ ወደ ላይ ሲመጣባት ወደ አእምሮዋ እየመጣ ከዛ ላ ስትወራጭ ስትል በዛ ስቃይ የለም፣ ሐዘን የለም፣ pain የለም፣ የለም። ተስፋ የምናደርገው የዘላለም ሕይወት አለ። ስለዚህ ወገኖቼ ምን እናርግ? ይኸውላችሁ በምሳሌ መናገር ጥሩ ነው። መዝሙር ላይ ነው በጣም የተወደደ ክፍል ያለው። እንደገና ደግሞ ኤርሚያስ ምዕራፍ 17ም ላይ አለ። እሱን ሄዶ ማንበብ በጣም ጥሩ ነው። ግን እኔ የመዝሙሩን ላንብበው። መዝሙር 1 ላይ ብዙ ነገር ከተናገረ በኋላ ስለ ሶስት ነገሮች ይናገርና እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንገድ ያልተቀመጠ፣ ነገር ግን በእግዚአብሔር ሕዝብ ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት አያችሁ እንዴት connect እንዳረገ። ዮሐንስ ወንጌል ምዕራፍ 15ን አይመስልም? ይመስላል እኮ።
በእኔ ኑሩ የሚለው፣ abide in me። በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለች። Look at this. የህይወት የዘላለም ህይወት የሚለውን ነው እኮ እንድታስቡ። እርሱ በውሃ ፈሳሽ ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏ እንደማይረግፍ ዛፍ ይሆናል። የሚሰራ ሁሉ ይከናወንለታል። ይሄ የዘላለም ህይወት ይፍሰስባችሁ። Yes, let's practice. በቃ ይሄን የዘላለም ከእርሱ ጋር ተጣብቀን ይሄን ነው የሚመስለው። በቃ አማኝ በዚህ ምድር እያለ የዘላለም በሚገባ መኖር ሲለማመድ ስር እየሰደደ እየለመለመ የሚሄድን ዛፍ ይመስላል። ዛፍ በአፈር ውስጥ ስር እንደሚሰድ አማኙም ጌታን ሲያምን ከኢየሱስ ጋር ያለው ህብረት ይጠነክራል፣ strong ይሆናል። ዛፍ ስር ሲሰድ ይለመልማል፣ ይጸናል፣ ያድጋል፣ ብሎም ፍሬ ያፈራል። በተመሳሳይ መልኩ አማኝ ከጌታ ሲጣበቅ መልካም ስራና ባህሪ ቅድም እንዳልኩት ከኢየሱስ ህይወት በአማኝ ህይወት ውስጥ እየፈሰሰ ይፈሳል፣ flow ያደርጋል እና መንፈሳዊ ፍሬ ያፈራል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ይቺን ተናግሬ ልጨርስ። በዚህ ምድር ሳለን የዘላለም ህይወትን እንድንለማመድ ምን እናድርግ? This is application. ዛሬ አንድ ውሳኔ መወሰን። እንዴት ነው day to day life ከእግዚአብሔር ጋር ባለኝ ህብረት፣ የግል ህብረት day to day life ኤ እንደዚህ እንዴት ነው? እንዲህ ምን ሳስብ ነው the whole day ምውለው? The whole day በግል በየቀኑ በመንፈስ ጸልያለሁ፣ ቃሉን አጠናለሁ፣ የእግዚአብሔር ባህሪና ተስፋውን በሚገባ ተረድቼ አምላኬን አመሰግናለሁ። ከእግዚአብሔር ጋር በግል ያለን ህብረት ግንኙነት እናድስ። Simple ይመስላል፣ ግን reset እናርግ። Reset, reset። ሁለተኛው በእምነት መኖር ነው፣ ወይም እምነትን መኖር። እምነትን መኖር። አምናለሁ። ልጁ አለኝ እንዴ? አለኝ። ልጁ ካለኝ በቃ ልጁ ያኑረኝ፣ ያኑረኝ። የልጁ ህይወት በእኔ ይታይ። ፍቅርን፣ ርኅራሄን ጌታ በሚሰጠኝ ጸጋ ለሌሎች መግለጽ። ሌላ ቦታ አትጠብቁ። This is the time. የእኛን ቤተ ክርስቲያን በጣም ነው በጣም ነው የማመሰግነው ስላለን compassion፣ ርኅራሄ፣ support one another አስደናቂ ነው፣ አስደናቂ። ግን አንርካ፣ አንርካ፣ እንሂድ። በቃል ብቻ ሳይሆን በድርጊት በተግባር የክርስቶስን ፍቅር የምንገልጥበት አሁንም ይብዛልን። እምነታችንን እናካፍል ለሌሎች። ይህን የዘላለም ሕይወት የቀመስነውን ለሌሎች እንድንናገር እግዚአብሔር ይርዳን። ሌላው ይህንን በጣም ያዙት። የዘላለም ሕይወት ሚስጥር መረዳት በእንደዚህ አይነት ፈተናም ጊዜ በጣም ይጠቅማል። በአስቸጋሪና በአስጨናቂ የፈተና ጊዜ የዘላለም ሕይወት ከዚህ ከሚታየው ጊዜያዊና ኃላፊ ሕይወት የላቀ የላቀና ከፍ ያለ ነው። በጣም ይህንን አማኞች በጣም በጣም ማወቅ አለብን። ስለ ሞት ያለን ስነ መለኮት በአሁኑ evangelical church በጣም መለወጥ አለበት። መጽሐፍ ቅዱስ የሚናገረው እና ሐዋርያ ጳውሎስም ሲናገሩ ይህንን ነው የሚናገሩት። ይናፍቃሉ እኮ መሄድ፣ በጣም ነው የሚናፍቁት። እንደዚህ አይነት confidence እኛ ላይ መምጣት አለበት። ከሁሉ ይልቅ የሚሻለው ይሄ ነውና ያለው ሞት ለእኔ ጥቅሜ ነው ባለው ቦታ ነው። ከሁሉ ይልቅ የሚሻለው ይሄ ነውና ሊመጣ ካለው ክብር ጋር ሲመዛዘን ያሁኑ ፈተናና ስቃይ ምንም እንዳይደለ አውቃለሁ ያለው የእነሱ መረዳት በጣም የሚገርም ነው። ስለዚህ የዘላለም ሕይወት የሚለው ይሄ ከዚህ ከምንኖረው ባሻገር ያለው ሕይወት ደግሞ ተስፋ ያለው ሕይወት ነው። Confidence እንዲኖረን ያደርጋል። በዚህ ምድር ለምንም ነገር ስብዕናችንን እንዳንሸጥ፣ በቅድስና እንድንኖር፣ ተረጋግተን እኛ ራሳችን ስለ ሰዎች approve ለማድረግ ሳንጥር እንድንኖር ያደርገናል። ስለዚህ በጣም የላቀ የላቀ ሕይወት ነው። ከጌታ የተሰጠንን ደስታና ሰላም የራሳችን እናድርገው። አሁን ነው የምንለማመደው። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላሉ አባቶቻችን። ትዕግስትም ስራውን ይፈጽም ዘንድ በቃ ሙሉዓን እና ፍጹማን ያደርጋችሁ ዘንድ ልቀቁለት መንገድ ለትዕግስት፣ መንፈስ ፍሬ እንዲያፈራ በመከራ ጊዜ አባቶቻችን የሚሉት እንደዚህ ነው። ስለዚህ እኛም የዘላለም ሕይወትን በእውነት enjoy የምናደርግበትን ጸጋ እግዚአብሔር ይስጠን። አብረን እንጸልያለን። ቆመን እንጸልያለን። ሃሌሉያ። ጌታ ይባረክ። ይሄን ጊዜ፣ የጸሎቱን ጊዜ በጣም እንጠቀምበታለን። መጽሐፍ ቅዱስ ሲናገር ስለ ስጋ ማሰብ ምንድን ነው ይላል? ሞት ነው ይላል። ስለ መንፈስስ ማሰብ ሕይወትና ሰላም። እግዚአብሔር ይባረክ። አሁን ስለ መንፈስ እናስባለን፣ ስለ ቃሉ እናስባለን ማለት ነው። ስለ ቃሉ እናስባለን። ሕይወትና ሰላም ሕይወታችንን እንዲነግሰው፣ የዘላለም ሕይወት በእኛ እንዲሰለጥን በአምላካችን ፊት እንጸልያለን። ክብር ሁሉ ለእግዚአብሔር ይሁን። አስቀድማችሁ እግዚአብሔርን አመስግኑ። ለምን መሰላችሁ? ልጁ አላችሁ። ልጁ ያለው ምን አለው? ሕይወት አለሽ? አዎ አለኝ። ልጁ ስላለሽ ሕይወት አለሽ። ልጁ ስላለ ሕይወት አለ። ክብር ለስሙ ይሁን። ስለዚህ ለዚህ በጣም አመስግኑ። አንደበቶቻችሁን አውጥታችሁ ጌታ ሆይ ተመስገን፣ ከጨለማ ወደሚደነቅ ብርሃን አውጥተህ፣ እንደ ዋዛ አትመልከቱት። ይሄን ጌታ ይስማ እስቲ። እውነተኛ ምስክር የሆነው ጌታ። ሃሌሉያ፣ ሃሌሉያ። የእግዚአብሔርን ምስክርነት እንመን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ምስክርነት በልጁ እንድናምን ነው። በመንፈስ ቅዱስ እንድንመራ ነው። የዘላለም ሕይወትን enjoy እንድናደርግ ነው። ከዛ ለልጁ እንደተናገረው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ታውቃላችሁ፣ ዛሬ ኢየሱስ የለም። ኢየሱስ ግን በእኛ ልብ ውስጥ አለ። አሜን። ኢየሱስ በእኔ ልብ ውስጥ አለ በሉ እስቲ። ጠላትም ይስማ። አንዳንድ ጊዜ ተስፋ የሚያስቆርጡ መናፍስቶች አሉ። እግዚአብሔር ይገስጻቸው። የእግዚአብሔር ቃል በእኛ እያለ እንደሌለ የሚያስመስሉ፣ እግዚአብሔር እየረዳን እያለ እንደማንረዳ የሚያስመስሉ፣ ቋንቋ የሚደበላልቁ ክፉዎች አሉ። ኃይላቸው ይመታ። ስለዚህ የእግዚአብሔር ሕዝብ ቃሉን ይዘህ ነው declare ማድረግ ያለብህ። ቃሉን ይዘህ፣ ልጁ አለኝ፣ ስለዚህ ሕይወት አለኝ፣ አለኝ። ይስማ፣ መርገፍ ያለበትም ይርገፍ፣ መውደቅ ያለበት ይውደቅ። Yes፣ ልጁ ያለኝ አለኝ፣ ካለኝ ሕይወት አለኝ። አረ ይሄ ሕይወት ይፍሰስ፣ ይፍሰስ፣ ይፍሰስ። ለዚህ ነው የምንጸልየው። በቃ የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል የእግዚአብሔር ቃል። ይሄ ሕይወት ይፍሰስ፣ የዘላለም ሕይወት ይፍሰስ። ሕይወት እንዲበዛላችሁ እንዲትረፈረፍላችሁ መጣሁ ነው የሚለው። መጣሁ። እኔ አሸንዳ ነው እኮ፣ የጌታ አሸንዳ ናችሁ እናንተ። የጌታ በእውነት ሕያው ቧንቧዎች ናችሁ። አሜን። ይሄ ሕይወት ይፍሰስ፣ ይሄ ሕይወት ይፍሰስ፣ ይሄ ሕይወት ይፍሰስ። ሃሌሉያ፣ ሃሌሉያ። Yes፣ የእግዚአብሔር ይመሰክርልናል አንድ ቀን፣ በእርሱ ደስ የሚለኝ፣ በእርሷ ደስ የሚለኝ የምወዳት ልጄ። ሕይወት ሲገለጥ፣ ሕይወት ሲገለጥ። ስለዚህ አንድ ሰው ሳይቀር በዚህ ጸሎታችን የዘላለም ሕይወት በእኛ ውስጥ ይፍሰስ።
አንድ ሰው ሳይቀር እኮ ነው። አንድ ሰው፣ ማንም ራሱን እንዳያገል ከዚህ ጸሎት፣ ማንም እንዳያገል፣ ማንም ሲታይ በቃ በዚህ በ ECF church ላይ ባሉ ምዕመናን ደቀ መዛሙርቶች ላይ፣ DML leaders ላይ፣ DSA leaders ኦች ላይ በሙሉ፣ የ children ministry፣ የ kingdom culture ላይ የዘላለም ሕይወት ይፍሰስ። ይሄ ውሃ ይፍሰስ። ሃሌሉያ። አንድ ዝማሬ በጸሎት ከዘመርን በኋላ ፓስተር ሳምሶን ይጸልይልናል። ሃሌሉያ። Thank you, Jesus.
ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ኦ ጌታ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ የሕይወት ቃል አለ። የሕይወት ምንጭ ነህ ጌታ ለተጠማ፣ አንተ የሕይወት ቃል አለ። ምንጭህን አፍልቀ ጌታ ታረካለ፣ አንተ የሕይወት ቃል አለ። ኦ ጌታ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ኦ ጌታ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ካንተ፣ ካንተ ወደ ማን እሄዳለሁ? አንተ የሕይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ የሕይወት ቃል አለ። የሕይወት ምንጭ ነህ ጌታ ለተጠማ፣ አንተ የሕይወት ቃል አለ። ምንጭህን አፍልቀ ጌታ ታረካለ፣ አንተ የሕይወት ቃል አለ። ኦ ጌታ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። ጌታ፣ ጌታ ሰላሜ ነህ አንተ፣ ኢየሱስ እረፍቴ ነህ አንተ። አይነጻጸር ያንተ የፍቅር ቃል፣ አይወዳደር የመውደድ ጉዳይ፣ ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል፣ ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር። አይነጻጸር፣ አይነጻጸር ያንተ የፍቅር ቃል አይወዳደር የመውደድ ጉዳይ። ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል፣ ለኔ ልዩ ነህ አባት ልበል፣ ለኔ ልዩ ነህ ፍቅር ልበል። ሰው ሰው መውደዱን ሲገልጽ በከንፈሩ ቃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ። ሰው ሰው መውደዱን ሲገልጽ በከንፈሩ ቃል፣ እጆች ይነሱና አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል፣ አንተ ግን ለኔ ሞተሃል። አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ፣ ከለላዬ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል። አየው ባይኔ፣ አየው ባይኔ ስራዬን ስትሰራ፣ በዘመኔ፣ በዘመኔ ሆነኸኝ ከለላ፣ ከለላዬ ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር፣ እግዚአብሔር ተመስገን ልበል። አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። የፈሰሰው፣ የፈሰሰው ሰማያዊ ጸጋ
አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። ሃሌሉያ፣ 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 ሃሌሉያ። ይህንን የዘላለምን ሕይወት በውስጣችን ያፈሰሰ እግዚአብሔር ስሙ የተባረከ ይሁን። ይህን ሥጋና ደም የማያውቀውን፣ ሊያውቀውም የማይቻለው፣ ጊዜያዊ ሰውነት ሊገባው የማይችል የዘላለም ሕይወት፣ የዘላለም ሕይወት፣ ከላይ ከሰማይ የመጣ የዘላለም ሕይወት፣ በአእምሮ፣ በእውቀት፣ በጥበብ፣ በመረዳት ውስጣችን ሊገባ የማይችል የዘላለም ሕይወት። ሃሌሉያ።
ሃሌሉያ። ለዚህ ነው ዮሐንስ ሕይወት ተገለጠ ያለው። ሕይወት ተገለጠ። ይሄ ሕይወት፣ ይሄ መለኮታዊ ሕይወት፣ ይሄ የዘላለም ሕይወት የሚባል ሕይወት ተገለጠ። ከላይ ተገለጠ ወገኖች ሆይ፣ ከላይ ተገለጠ። ሃሌሉያ። ይህንን ሕይወት ውስጣችን ያስገባ የናዝሬቱ ኢየሱስ የተባረከ ይሁን። ይህንን ሕይወት የሰጠን ጌታ ስሙ ለዘላለም ይባረክ። በገንዘብ የማይገኝ፣ በዘር የማይገኝ፣ በእውቀት የማይገኝ፣ በስጦታ በሽልማት ማንም ለእኛ ሊሰጠን የማይችል ይሄ ሕይወት፣ ከሰማይ የወረደ ሕይወት፣ አስደናቂ ሕይወት። ሃሌሉያ፣ ሃሌሉያ። ይህ ቃላት እንኳን ተገጣጥመው በበቂነት ሊገልጹት የማይችል ሕይወት፣ ውስጣችን የገባው ይህ ሕይወት የምንለማመደው ነው፣ የምንገልጸው እንኳን አይደለም። በቂ ቃል የለንም እኮ። የእግዚአብሔር ነገር ቃላቶች አይገልጹትም። ወዶኛል እግዚአብሔር ስንል ቃላት፣ ውስጣችን ግን እንደተወደድን እናውቃለን። እግዚአብሔር ከኔ ጋር ነው ስንል የት አለ ቢሉን የሆነ የምናስረዳበት በቂ ቃል እንኳን የለንም። ግን አብሮነቱ ይታወቀናል፣ ይታወቀናል፣ ይሰማናል፣ ይሰማናል። ሃሌሉያ። ይህንንም የዘላለምን ሕይወት በውስጣችን አፈሰሰው። ሃሌሉያ። እንዳንጠማ የማያደርግ፣ እንደገና እንዳንራብ የማያደርግ፣ እንደገና እንዳንደርቅ የማያደርግ የዘላለምን ሕይወት። ሃሌሉያ። እናመሰግንሃለን ጌታ ሆይ፣ ስለተሰጠን ይህ ሕይወት። ጌታ ሆይ ስምህ ይባረክ። እባክህን ከዚህ ሕይወት ውስጥ አንድም ነፍስ ከዚህ መካከል እንዳትጎድል ጌታ ሆይ፣ አንድም ነፍስ በመካከላችን ይህንን ሕይወት experience የማታረግ አንድ ነፍስ በመካከላችን እንዳትኖር፣ ጥያቄ የሚፈጥርባት አንድ ነፍስ በመካከላችን እንዳትኖር፣ ይሄ እውነት፣ ይሄ መረዳት፣ ይሄ መገለጥ ውስጧ እንዲገባ፣ የልባችን ዓይኖች እንዲከፈቱ፣ ውስጣችን እንዲከፈት ጌታ ሆይ፣ ይሄ መንፈሳዊ መገለጥ እንዲሰጥ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ ጥያቄ የሚፈጥርባት ነፍስ እንኳን ብትኖር፣ የዚህ ሕይወት ነገር አልገባኝም የምትል ነፍስ በዚህ ሰዓት መንፈስ ቅዱስ ሆይ፣ በዘላለም እውቀትህ በሚገባት መንገድ ለእሷ ራስህን እንድትገልጥ ጌታ ሆይ፣ ራስህን እንድታሳያት፣ የዚህ ሕይወት እውነት መረዳት ውስጧ እንዲገባ ጌታ፣ ይህን ሕይወት የቀመሱ ሰዎች ሁሉን ጣሉ፣ ሁሉን ተዉ፣ ሁሉን ናቁ። ለራሳቸው ሕይወት እንኳን ክብር አልሰጡም። እስከ ሞት ድረስ ተከተሉ። ጌታ ሆይ፣ እንደዚህ አይነት ይሄ የዚህ ሕይወት መገለጥ ውስጣችን እንዲገባ ጌታ፣ የተሰጠን ሕይወት ክብርና ትልቅነት ውስጣችን እንዲገባ ጌታ፣ እንድንለማመደው በደንብ። እዛ አንተ ጋር ስንመጣ ብቻ የምንለማመደው ሕይወት አይደለም። ዘላለምን እዚህ ጀምረነዋል ጌታ ሆይ፣ እንድንለማመደው፣ የዘላለምን ሕይወት ቅምሻ እንድንለማመደው፣ ፍቅርን እዚህ እንድንለማመድ፣ ይቅርታን እዚህ እንድንለማመድ፣ መዋደድን እንድንለማመድ ጌታ ሆይ፣ ትዕግስትን እንድንለማመድ፣ ለጋስነትን እንድንለማመድ፣ አገልግሎትን፣ እግር ማጠብን እንድንለማመድ፣ እዚህ በዘላለም ሕይወት በሆነው በክርስቶስ ውስጥ የተገለጡት ነገሮች ሁሉ እዚህ እንድንለማመዳቸው። ሃሌሉያ። ያንን በዘላለም ሕይወት ውስጥ ያለውን ሰላም፣ ያንን ደስታ እዚህ እንድንለማመደው። ሃሌሉያ።
እንድንለማመደው ኢየሱስ፣ ሃሌሉያ፣ እንድንለማመደው። ዛሬ ከዚህ ህይወት ውስጥ በተለያየ መንገድ የወጣች ነፍስ ብትኖር፣ እንደሰማነው እንደ ቃለ ጌታ ሪሴት መመለስ እንዲሆን፣ መስተካከል እንዲሆን፣ አንተ የእንደገና አምላክ ነህ፣ እንደገና መጀመር እንዲሆን ጌታ ሆይ፣ አንተ ሁል ጊዜ እንደገና ታስጀምራለህ። እንደገና ከወደቅንበት አንስተህ ታስጀምራለህ። እንደገና መጀመር እንዲሆን፣ መስተካከል እንዲሆን፣ የህይወት መስተካከል፣ የመረዳት መስተካከል እንዲኖር ጌታ ሆይ በዚህ ማለዳ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስምህ የተባረከ ይሁን። አንተ አንድ ቀን ለሰው ልጆች ሁሉ የምትመሰክርበት ጊዜ ይመጣል። ትመሰክራለህ። አንተ በጎ ታማኝ ባሪያ ብለህ ትመሰክራለህ። ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል ብለህ ትመሰክራለህ። ስታረዝ አልብሳችሁኛል፣ አላለበሳችሁኝ ትላለህ፣ ትመሰክራለህ። በሰው ፊት የሚመሰክርልኝን እኔ በአባቴ ፊት እመሰክርለታለሁ ብለሃል። አንተ ፊት ጌታ ሆይ ምስክርነት እንዲኖረን ዛሬ በተሰጠን በዚህ በዘላለም ሕይወት ውስጥ መኖር የምንችልበት የአንተ ጸጋ በኢየሱስ ስም ይብዛልን ጌታ ሆይ። በዚህ ሕይወት ለመኖር የተዘጋጀን አድርገን። ጌታ ሆይ፣ ከዚህ ሕይወት ውስጥ ሊያወጣን፣ ከዚህ ከዘላለም ሕይወት፣ ከዘላለም መንገድ ውስጥ በተለያየ መንገድ እየመጣ በኃጢአት እያጫወተ፣ እያለማመደ፣ ቀልድ እያስመሰለ ሊያወጣን የሚሞክር ምንም አይነት የዚህ ዓለም አሰራር፣ የአጋንንታዊ አሰራር፣ የስጋችን ድካም ቢኖር በኢየሱስ ክርስቶስ ስም ዛሬ የተረገጠ ይሁን። መናቅ ያለብንን ነገር እንድንንቀው ጌታ ሆይ፣ ከዚህ ከዘላለሙ ነገር ጋር ሲነጻጸር የሚናቁ ብዙ ነገሮች አሉ በዙሪያችን። መናቅ ያለብንን ንቀን እንድንጥለው፣ ወደ ከበረው፣ ወደዚህ ወደ ላቀው ሕይወት ውስጥ እንድንዘረጋ፣ እንድንናፍቅ እንድትረዳን በኢየሱስ ክርስቶስ ስም ጸለይኩ። እናመሰግንሃለን፣ እናከብርሃለን። ስለተጠራንበት ስለዚህ አስደናቂ ክብር፣ ስለተሰጠን ስለዚህ አስደናቂ ሕይወት ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። የእግዚአብሔር ሰላም፣ የእግዚአብሔር እረፍት፣ የእግዚአብሔር ቸርነትና በጎነት ሕይወታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይሙላ። እግዚአብሔር ለዘላለም ሕይወት በዘላለም ሕይወት ውስጥ ይጠብቃችሁ። ከዛ ክብር ሳትጎድሉ በቅድስቲቷ ከተማ በኢየሩሳሌም በክርስቶስ ኢየሱስ ክብር ውስጥ እንድንገናኝ የእግዚአብሔር ጸጋ በሕይወታችሁ ይገለጥ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።